Good morning, guys። አሁን እንደምታዩት በጣም ጠዋት ነው፣ ከእንቅልፍ መነሳት ነው። የመጀመሪያው ነገር የማደርገው እንደምትመለከቱት ማንኪያ ይዤ this is coconut oil. So ይህንን coconut oil በመጠቀም እንደዚህ ከፍቼው ማለት ነው። የጠዋት ድምፅ እንግዲህ እንደምታዩት ነው። ይህንን ይመስላል ኮኮናት። ይቀልጣል አንዳንድ ጊዜ እንደ weather ኣችሁ ማለት ነው። It doesn't matter። በቃ የሻይ ማንኪያ ይበቃችኋል። እና ይህንን አፍ ውስጥ ጨምሬ እግሞጠሞጠዋለሁ ማለት ነው፣ እያልኩኝ ማለት ነው። እና ይህ ደግሞ በጣም ለብዙ ነገር ነው የሚረዳው። እንዳልኳችሁ የአፋችንን ጤና፣ cavity ያችን፣ እኔ በጣም ብዙ cavity ነበረብኝ ከዚህ በፊት እና cavity እንዳለ ጠፍቷል ማለት ነው። ምንም ነገር zero cavity እና የጥርሳችሁን cavity ያጠፋላችኋል። I hope dentist መሄድና መሞላት በጣም ከባድ እንደሆነ ሁላችሁም ታውቁታላችሁ። እና እሱን ይረዳችኋል። ያ ብቻ ደግሞ አይደለም፣ የድዳችንን ጤና የ gum disease ን ይከላከልናል። የ gum መድማትን ይከላከልናል። የድድ መቁሰልን፣ የድድ መድማትን ይከላከልናል። ያ ብቻ አይደለም ደግሞ የአፋችንን ጠረን መልካም ያደርግልናል። ያ ብቻ ሳይሆን ደግሞ የሚታመነው ምንድነው? Detoxify፣ body ያችንን detoxify ያደርጋል። ምክንያቱም በአፋችን ውስጥ ብዙ ኤንዛይሞች አሉ ተብሎ ይታመናል እና እነዛ detoxify ያደርግልናል። Digestion system ኣችንን ያስተካክልልናል። በጣም በጣም ብዙ ጥቅም ነው ያለው እና antibacterial ነው ደግሞ። Antibacterial ማለት ባክቴሪያን ይከላከልናል ማለት ነው። ስለዚህ I hope እናንተም coconut oil ገዝታችሁ፣ ድጋሚ በደንብ ላሳያችሁ። እኔ የምጠቀመው ከ Trader Joe ነው የማገኘው ይህንን ኮኮናት። መጀመሪያ ከዚህ ነው ስሙ coconut oil ነው የሚለው። ከ Trader Joe ነው የምታገኙት። በጣም ርካሽ ነው የሚሸጠው፣ like 4 ብር ከምናምን or 5 ብር ከምናምን ነው እና ጥቅሙ ግን በጣም እጅግ መልካም ነው። ሌላ ብቻ ደግሞ ሳይሆን እንትን ማድረግ ትችላላችሁ። ለብዙ ጊዜ ነው፣ እንዳያችሁ በጣም ትልቅ ነው እና ለብዙ ጊዜ ነው መጠቀም የምትችሉት ማለት ነው። ከወር ከ3 ወር በላይ መጠቀም ትችላላችሁ እና ምንም አይበላሽም። በቃ it's so good። እኔ coconut oil ን ለአፌ ብቻ ሳይሆን አንዳንዴ ፀጉሬን ከመታጠቤ በፊትም ፀጉሬ ላይ ፀጉሬን ቀባዋለሁ፣ like በ banana blend አድርጌ ወይ ከተለያዩ oil ኦች ጋራ፣ ከ castor oil፣ ከብዙ oil ኦች ጋራ በመቀላቀል እጠቀምበታለሁ። ፀጉርም በጣም ጥሩ ነው። እንግዲህ እኔ ፊቴን ብዙ አልቀባም። ፊታችሁን መቀባት የሚችሉ ሰዎች ካላችሁ መሞከር ትችላላችሁ። ለቆዳም ጥሩ ነው ይባላል። እኔ ግን አልሞከርኩትም። ሌላ ይህንን castor oil አፋችሁ ውስጥ እንደምትችሉት፣ አዲስ የሆናችሁ እንደምትችሉት መጀመር ትችላላችሁ። እኔ ግን አፌ ውስጥ ከትቼው like 15 minute, 20 minute መቆየት ትችላለሁ ማለት ነው። I think የፊታችሁንም ቅርጽ muscle ራሱ exercise ያሰራው ስትሉ exercise ያሰራዋል እና ይሄ የፊታችሁን መሸብሸብም ሊጠቅማችሁ ይችላል ብዬ አስባለሁ። እና I love coconut oil፣ በጣም ብዙ ጥቅም ነገር አለው። ርካሽ ነው። ለብዙ ነገር የምትጠቀሙበት ነው። አንድ ብዙ ይቆይላችኋል። እንግዲህ አሁን ወደሚቀረው ነገር ላሳያችሁ ነገር ነው።
እንግዲህ ጥቅሙን ነግራችኋለሁ ለምን እንደምጠቀም። ሌላ ልታስተውሉኝ የምፈልገው ነጥብ ምንድን ነው? ለምንድን ነው ጠዋት የማደርገው ከእንቅልፌ ስነሳ የሚለው፣ የመጀመሪያ ከእንቅልፋችን ስንነሳ ምላሳችን ስራ ስለሚያቆም ወይም ምንም አይነት ምግብ ስለማንመገብ ምንድን ነው የሚሆነው? ባክቴሪያዎች በደንብ ይጠራቀማሉ። ስለዚህ እነዛን ባክቴሪያ በጠዋት ሙልጭ አድርጎ ለማውጣት ይረዳናል ማለት ነው። ሌላ 20 ደቂቃ ወይንም 10 ደቂቃ ቆሜ አይደለም እንደዚህ ምጉሞጠሞጠው ማለት ነው። ስራ እየሰራው፣ አልጋዬን እያነጠፍኩ፣ ልብሴን እየለባበስኩ ሊሆን ይችላል፣ ፀጉሬን እያስተካከልኩ ሊሆን ይችላል። ስለዚህ ስራ መፍታት መቆም አያስፈልግም። ሌላ በተጨማሪ ልነግራችሁ የምፈልገው ምንድን ነው፣ ይሄ የተጉመጠመጥነውን oil አንውጠው፣ እንተፋዋለን ማለት ነው። አንውጠውም፣ እንተፋዋለን። መተፋት አለበት፣ አይዋጥም። እንደውም ከዛ በኋላ ደግሞ በደንብ አድርገን መጉመጥመጥ አለብን። በውሃ ወይም ሞቅ ባለ ውሃ መጉመጥመጥ አለብን እና ጥርሳችንን መቦረሽ አለብን ከዚህ በኋላ ማለት ነው። ምክንያቱም በደንብ ጎትቶ ባክቴሪያውን ስላወጣው የሚዋጥ አይደለም የምናደርገው ነገር። So I hope እንግዲህ ሁላችሁም ጠዋት እንደኔ ተነስታችሁ ታደርጋላችሁ ብዬ አስባለሁ። እኔ በጣም serious ነኝ በዚህ ጉዳይ ላይ እና even vacation ባለፈው አመት ኢትዮጵያ ሄጄ ነበር እና coconut oil ይዤ ነው የሄድኩት። ጠዋት ሲያየኝ ምናምን እየተጉመጠመጥኩ ነው፣ ሲፈልጉኝ መናገር ምናምን ያቅተኛል እና this is very serious። ለጤናችሁ serious ከሆናችሁ ታደርጉታላችሁ ብዬ አስባለሁ። እንግዲህ ውድ ተከታታዮቼ፣ አሁንም ለእኔ ለጤናዬ የጠቀመኝን ነገር ለእናንተ ከማካፈል ወደ ኋላ አልልም። I hope ይህንን ቪዲዮ ትወዱታላችሁ ብዬ አስባለሁ። ከጠቀማችሁ like አድርጉ፣ ለጓደኞቻችሁ share አድርጉ። ጥያቄ ካላችሁ ደግሞ comment ጻፉ። Comment ኣችሁን የሁላችሁንም ስለማነብ እመልስላችኋለሁ። ዛሬ ስለተከታተላችሁ እጅግ አድርጌ አመሰግናለሁ። Thank you so much, bye። በጣም የረሳሁት፣ በጣም የረሳሁት፣ የተጉመጠመጣችሁትን እባካችሁ sink ኣችሁ ውስጥ እንዳትተፉት። Sink ኣችሁ ውስጥ ከተፋችሁት sink ኣችሁ ይደፈንባችኋል። ስለዚህ toilet ውስጥ ወይም ደግሞ ሌላ ሰፋ ያለ ቀዳዳ የምታገኙበት ወይ ወደ ውጭ አድርጋችሁ ወይ trash ውስጥ ነው መትፋት ያለባችሁ። Trash ውስጥ ካልሆነ የ sink ኦቹ ቀዳዳው ከሆነ የ sink ኣችሁ ሁልጊዜ ቀዝቃዛ ስለሆነ ወይም room temperature ስለሆነ ይደፈንባችኋል፣ clogged ያደርጋል። ያው እኔ እንግዲህ የምሰጣችሁ information እውነተኛና ጠቃሚ ስለሆነ፣ ምንም የማስቀርባችሁ ነገር ስለሌለ፣ የሚጎዳችሁንም ነገር የሚጠቅማችሁንም ነገር ለይታችሁ እንድታውቁት የሚረዳ information ነው ይዤላችሁ የምመጣውና please ይህንን ቪዲዮ like አድርጉት፣ share አድርጉት፣ ትጠቀሙበታላችሁ። Bye now።